ሰላም ሰላም ውድ የፋኖስ ኢትዮጵያ ተማሪዎች እንዴት ናችሁ? ሰላም ናችሁ? በያላችሁበት ዛሬ ይዤላችሁ የመጣሁት ሂሳብ ክፍል 4 ነው ማለት ነው። እንግዲህ ሂሳብ በጣም ወሳኝ ነገር ነው በህይወታችን ውስጥ መማርም ያለብን ነገር ትምህርት ቢኖር ሂሳብ ነውና ሂሳብን ደግሞ ስንጀምር መጀመሪያ ላይ ቁጥሮችን ማወቅ፣ ቁጥሮችን ማንበብ እና መጻፍ ግድ ይለናል ማለት ነው። ስለዚህ ከክፍል 1 ጀምሬ ቁጥሮችን በክፍል 2፣ ክፍል 3 እያልኩ ሰርቼላችኋለሁ። ከመጀመሪያው ከዜሮ ጀምራችሁ ነው ማንበብ ያለባችሁ። ዛሬ በክፍል 4 ይዤላችሁ የመጣሁት ከ31 እስከ 40 ባለውና ከ40 እስከ 50 ባለው አስነብባችኋለሁ ማለት ነው። ሁላችሁም እየጻፋችሁ ተከታተሉ። መልካም ቆይታ። Okay፣ 3 1 3 1 በአንድ ላይ ማን ነው? 31 31። 3 2 32። 3 3 33። 3 4 34። 3 5 35። አሁን እዚህ ላይ 3 1 3 2 3 3 ስል እነዚህኞቹ ከተቀያየሩ ሌላ ትርጉም ነው የሚኖራቸው። ለምሳሌ አንድን በዚህ በኩል ብናደርጋት 1 3 ቢሆን 13 ይሆናል ማለት ነው። ሁለትን በዚህ በኩል ብናደርጋት ማን ይሆናል? 23 ቁጥር ይሆናል ማለት ነው። ይሄኛው ተመሳሳይ ስለሆነ ሶስትን በዚህ በኩል ብናደርጋትም ተመሳሳይ ነው፣ 33 ይሆናል ማለት ነው። ይሄኛውን ደግሞ አራትን በዚህ በኩል ብናደርጋት 43 ይሆናል። ይሄኛው አምስትን ብንቀይራት በዚህ እንደዚሁ 53 ይሆናል ማለት ነው። ስለዚህ ቁጥሮቹ መቀየራቸው በጣም ሌላ ትርጉም ነው የሚሰጠው ማለት ነው። ቁጥሮችን መቀያየር ሌላ ትርጉም ይሰጠናል ማለት ነው። ማቀያየር አይቻልም። እሺ ቀጣይ 3 6 36፣ 3 7 37፣ 3 8 38፣ 3 9 39፣ ከዛ 4 0 40፣ 4 0 40። ለምሳሌ ዜሮን በዚህ በኩል ብናደርገው ትርጉም የሌለው ነው የሚሆነው። ስለዚህ ዜሮ በዚህ በኩል ነች ማለት ነው። ስለዚህ 40 ይሆናል ማለት ነው። እሺ ሁላችሁም የጻፋችሁ ቁጥሩን እንዲሁም በጽሁፍ በአማርኛ የተጻፈውን መጻፍ አለባችሁ። ጽሁፋችሁም የእጅ ጽሁፋችሁ በደንብ ይሻሻላል። በዛ ላይ ደግሞ አማርኛ በደንብ ያስነበባችኋል። አማርኛ ማንበብ ትችላላችሁ ማለት ነው። ቀላል ነው በነገራችን ላይ። 30 30 30 አሁን የኛው ተመሳሳይ ነው ማለት ነው። 30 30 30 እዚህ ላይም 30 30 30 ተመሳሳይ ነው ማለት ነው። 40 እስከምንል ድረስ 30። ፊት ለፊት ላይ ያለው ደግሞ 1 2 3 4 5 6 7 8 9 ምንም ልዩነት የለው። ቀለል ባለ መንገድ አስቡት። እሺ ከ40 እስከ 50 ያሉትን ደግሞ አስነብባችኋለሁ። ተከታተሉ። እሺ 4 1 41፣ 4 1 41። ቅድም 3 1 ሲሆን 31 ነበረ ማለት ነው። አሁን ደግሞ 4 1 41፣ 4 2 42፣ 4 3 43፣ 4 4 44፣ 4 5 45። Okay፣ 4 6 46፣ 4 7 47፣ 4 8 48፣ 4 9 49, 5 0 50። እስኪ ወደ ኋላ እናንብበው። 50 49 48 47 46 45 44 43፣ 42፣ 41፣ 41፣ 42፣ 43፣ 44፣ 45፣ 46፣ 47፣ 48፣ 49፣ 50 እንደዚህ እያላችሁ ማንበብ ትችላላችሁ ማለት ነው። እሺ፣ እስከ 100 ያሉትን በዚህ መልኩ ማንበብና መጻፍ ትችላላችሁ። በጣም ቀላል ነው ሂሳብ። እንግዲህ ካሰባችሁትና ፍላጎቱ ካላችሁ በጣም ቀላል ነው ማለት ነው። ለዛሬ ይህ ነበር በክፍል 4 ይዤላችሁ የመጣሁት። በክፍል 5 ይዤላችሁ እስከመጣ መልካም ጊዜ፣ መልካም ቆይታ።